ጁዝ ወይም ክፍል 28 59ኛ ሱረቱል አልሐሽር በመዲና የወረደች ናት። አያቷ 24 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
سبح لله ما في السماوات وما في الأرض وهو العزيز الحكيم.
አላህ በሰማያትና በምድር በሚገኙት ፍጥረታት ሁሉ ሊከሰት ከሚችለው ከመውለድ፣ ከመወለድ፣ ሽርክ ከመያዝ፣ ከሽንፈት፣ ከድክመትና ከመሳሰሉት ጉድለቶች ሁሉ ጠራ። አላህ ኃያሉ ጥበበኛ ጌታ ነው።
هو الذي أخرج الذين كفروا من أهل الكتاب من ديارهم لأول الحشر ما ظننتم أن يخرجوا وظنوا أنهم مانعتهم حصونهم من الله فأتاهم الله من حيث لم يحتسبوا وقذف في قلوبهم الرعب يخربون بيوتهم بأيديهم وأيدي المؤمنين فاعتبروا يا أولي الأبصار.
እርሱ ያ አላህ ከመጽሐፉ ባለቤት የሆኑ ከሃዲያን የነዲር ጎሳ አይሁዶችን መዲና ከሚኖርበት ቤታቸው አስወጣቸው። ይህም ወደ ሻም ያደረጉት የመጀመሪያ ስደት ነው። እናንተ ሙስሊሞች አይሁዶች ከቀያቸው ይወጣሉ ብላችሁ አልገመታችሁም ነበር። አይሁዶቹም ከአላህ ጥቃት ምሽጎቻቸው ተከላካዮቻቸው ይሆናሉ ብለው ገመቱ። ካላሰቡትም ቦታ የአላህ ትእዛዝ መጣባቸው። አላህም በልቦቻቸው ላይ መርበድበድን ለቀቀባቸው። አይሁዶች መሰደዳቸው የማይቀር መሆኑን ሲያውቁ የሚፈልጉትን ዕቃ ለመውሰድ ቤቶቻቸውን በእጆቻቸው ያፈርሳሉ። በጥፋታቸውም ሰበብ በአማኞች እጅ ያስፈርሳሉ። በዚህም ክስተት የመልካም አመለካከት ባለቤቶች ሆይ ተገሰጹ።
ولولا أن كتب الله عليهم الجلاء لعذبهم في الدنيا ولهم في الآخرة عذاب النار.
አላህ የነዲር ጎሳ አይሁዶች ላይ ከሀገር መባረርን ባይጽፍ ኖሮ በምድረ ዓለም በሞት ወይም በእስር በቀጣቸው ነበር። ለነዲር ጎሳ አይሁዶች በመጨረሻው ዓለም የእሳት ቅጣት ይጠብቃቸዋል።
ذلك بأنهم شاقوا الله ورسوله ومن يشاق الله فإن الله شديد العقاب.
ይህ በበኒ ነዲር ጎሳ አይሁዶች ላይ የደረሰውና የሚደርስባቸው ቅጣት ምክንያቱ አላህንና መልእክተኛውን ስለሚቃረኑ ነው። አላህን ማለትም ትእዛዙን የሚቃረን ሰው በእርግጥ አላህ ቅጣቱ ጥብቅ ነው።
ما قطعتم من لينة أو تركتموها قائمة على أصولها فبإذن الله وليخزي الفاسقين.
እናንተ አማኞች፣ የነዲር ጎሳ አይሁዶች ንብረት የሆኑትን የተምር ዛፍ ብትቆርጡትም ሆነ ወይንም ከነስሩ እንደቆመ ማለትም እንደነበረ ብትተውት ሁሉም ያላህ ትእዛዝ ሲሆን መቆረጡ ግን አፈንጋጮች እንዲያዝኑ ተፈልጎ ነው። ስለዚህ ሙስሊሞች ዛፍ ጨፍጫፊ አጥፊዎች ናቸው ለሚሉት ትችታቸው ቦታ አትስጡ።
وما أفاء الله على رسوله منهم فما أوجفتم عليه من خيل ولا ركاب ولكن الله يسلط رسله على من يشاء والله على كل شيء قدير.
የጠላት ወገን የሆኑ የነዲር ጎሳ ንብረት ከብቶችን አላህ ወደ መልእክተኛው የመለሰው እናንተ ሙስሊሞች በፈረሳችሁም ሆነ በጭነት ገመሎቻችሁ ታግዛችሁ በልፋታችሁ አላስገኛችሁትም። ነገር ግን አላህ በፈለገው ላይ መልእክተኛውን የበላይ ያደርጋል። ማለትም ከሃዲያን በፍራቻ በመፈርጠጥ ጥለውት የሄዱትን ንብረት መልእክተኛው ያላንዳች ጦርነት ወደ ራሱ ገቢ ያደርጋል። አላህ በሁሉም ነገር ላይ ቻይ ነው።
ما أفاء الله على رسوله من أهل القرى فلله وللرسول ولذي القربى واليتامى والمساكين وابن السبيل كي لا يكون دولة بين الأغنياء منكم وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب.
አላህ ወደ መልእክተኛው የመለሰውን ያለ ጦርነት የተወሰዱ የጠላት መንደር ባለቤቶች ንብረት ከናንተ መሃል ባሉ ሀብታሞች እጅ እንዳይገላበጥ ከፊሉ ለአላህና ለመልእክተኛው ማለትም ለህዝበ ሙስሊም አገልግሎት እንዲውል፣ ከፊሉ ለመልእክተኛው ዝምድና ሐረግ ላላቸው ማለትም ለሐሽምና ለሙጠሊብ ጎሳዎች፣ ከፊሉ አካለ መጠን ላልደረሱ ወላጅ አልባ ህፃናት፣ ከፊሉ ለድሆችና ከፊሉ ስንቅ ላለቀባቸው መንገደኞች እንዲከፋፈል ተወስኗል። እናንተ አማኞች መልእክተኛው የሰጣችሁን ትእዛዝም ሆነ ንብረት ያዙት፣ የከለከላችሁንም ተከልከሉ። አላህንም ፍሩ፣ አላህ በእርግጥ ቅጣተ ብርቱ ነውና።
للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون.
እርዳታ የሚገባቸው ድሆችም ማለትም እነዚያ የአላህን ትሩፋትና ውዴታ ፍለጋ ከቀያቸውና ከንብረታቸው ተነጥለው ከመካ ተሰደው የወጡትና አላህን ማለትም ሃይማኖትን እስልምናን እና መልእክተኛውን የሚረዱ ስደተኞች ወይም ሙሃጅሮች ሲሆኑ እንደነዚህ አይነቶቹ ናቸው እውነተኛ አማኞች።
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.
እነዛ ያመኑትና ከመካ ስደተኞች በፊት መዲናን የእምነት ቤት አድርገው የያዙት የመዲና ሙስሊሞች ማለትም አንሳሮች ወደ እነሱ የተሰደደውን የመካ ሙሃጅሮችን ይወዳሉ። ለመካ ስደተኞች ከመልእክተኛው በተሰጣቸው ንብረት ሳቢያ አንሳሮቹ በልቦቻቸው ውስጥ ምንም አይነት የቅናት መንፈስ አድሮባቸው አያውቅም። ምንም እንኳን ችግር ቢጠናባቸውም ከነፍሶቻቸው ሙሃጅሮችን ያስቀድማሉ። ነፍሱ ከምታዘው ስስት የተጠበቀ እንደነዚህ አይነቶቹ በእርግጥ የሚድኑ ናቸው።
والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم.
እነዚያ ከሙሃጅሮችና ከአንሳሮች በኋላ የመጡ አማኞች ጌታችን ሆይ ለኛም ሆነ ለነዚያ በእምነት ለቀደሙን ወንድሞቻችን ማረን፣ በልቦቻችንም ውስጥ ለነዚያ ቀድመውን ላመኑት ሰሃባዎች ጥላቻን አታድርግ ወይም ጥላቻን አታሳድርብን። ጌታችን ሆይ በእርግጥ አንተ አዛኝ ፍጹም ሩህሩህ ነህ ይላሉ።
ألم تر إلى الذين نافقوا يقولون لإخوانهم الذين كفروا من أهل الكتاب لئن أخرجتم لنخرجن معكم ولا نطيع فيكم أحدا أبدا وإن قوتلتم لننصرنكم والله يشهد إنهم لكاذبون.
አንተ ነቢይ ሆይ እነዚያ መናፍቅ የሆኑት ለነዚያ ከመጽሐፍ ባለቤቶች ከሃዲያን ለሆኑት ለአይሁድ ወንድሞቻቸው በመሐመድና በአጋሮቹ አስገዳጅነት ከቤታችሁ ከወጣችሁ ከእናንተ ጋር አብረናችሁ እንወጣለን፣ እናንተንም አትርዱ ብሎ በማስፈራራት የሚያዘን ምንጊዜም ቢሆን ማንንም አንታዘዝም፣ ብትጋደሉም እንረዳችኋለን ወደሚሉት ወገን አታይምን? አላህ ይመሰክራል፣ እነዚህ መናፍቃን በእርግጥ ውሸታሞች ናቸው፣ የቃላቸውን አይተገብሩ።
لئن أخرجوا لا يخرجون معهم ولئن قوتلوا لا ينصرونهم ولئن نصروهم ليولن الأدبار ثم لا ينصرون.
አይሁድ ካዲያን ተባረው ከቤታቸው ቢወጡም መናፍቃን አብረዋቸው አይወጡም፣ ቢጋደሉም አይረዷቸውም፣ ቢረዷቸውም እንኳን ወደ ኋላ ይሸሻሉ። ከሃዲያን ከአላህ ዘንድም አይረዱም።
لأنتم أشد رهبة في صدورهم من الله ذلك بأنهم قوم لا يفقهون.
በእርግጥ እናንተ ሙስሊሞች በአይሁድ ከሃዲያን ልቦች ውስጥ ከአላህ የበለጠ ተፈሪዎች ናችሁ። ይህም ከሃዲያን ከፈጣሪ አላህ የበለጠ ፍጡራንን የሚፈሩበት ምክንያት ሐቅን የማይገነዘቡ ህዝቦች በመሆናቸው ነው።
لا يقاتلونكم جميعا إلا في قرى محصنة أو من وراء جدر بأسهم بينهم شديد تحسبهم جميعا وقلوبهم شتى ذلك بأنهم قوم لا يعقلون.
እናንተ አማኞች ከሃዲያን የሁዶች በመንደር ውስጥ ምሽግ ወይም ከግድግዳ አጥር ጀርባ ሆነው በስተቀረ ፊት ለፊት ተሰባስበው አይጋደሏችሁም። በመካከላቸው ኃይለኛ ጥላቻ አለባቸው፣ ማለትም አይዋደዱም። ስታያቸው በጣም የተሰባሰቡ ናቸው ብለህ ትገምታለህ። ልቦቻቸው ግን የተለያየ ነው። ይህም የከሃዲያኖች ልዩነት የመነጨው የአላህን ትእዛዝ የማይቀበሉ የማያስተውሉ ህዝቦች በመሆናቸው ነው።
كمثل الذين من قبلهم قريبا ذاقوا وبال أمرهم ولهم عذاب أليم.
ለበኒ ነዲር ጎሳ አይሁዶች ቅጣት የተገባቸው ልክ በቅርቡ ከነሱ በፊት ለበኒ ቀይኑቃና በበድር ጦርነት ላይ ለከሃዲያን ቁረይሽ ጎሳ ቅጣት እንደተገባቸው ቢጤ ነው። በክህደታቸውም ሰበብ በምድር ዓለም ቅጣትን ቀመሱ፣ በመጪውም ዓለም አሳማሚ ቅጣት ይጠብቃቸዋል።
كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك إني أخاف الله رب العالمين.
መናፍቃን ከሃዲያንን እንረዳችኋለን ብለው የመሸንገላቸው ምሳሌው ልክ ሸይጣን ለሰው ልጅ ካድ ብሎት ሰውን በካደ ጊዜ በመጪው ዓለም ሰይጣንም ቃሉን በማጠፍ እኔ ከአንተ ከሰው ልጅ ክህደት ነፃ ነኝ፣ አልጠየቅም፣ እኔ የዓለማቱን ጌታ አላህን እፈራለሁ እንዳለው ቢጤ ነው።
فكان عاقبتهما أنهما في النار خالدين فيها وذلك جزاء الظالمين.
መናፍቃን አይሁዶች ሸይጣንና ከሃዲ የሰው ልጆች ከጥፋት በፊት እየተስማሙ ከጥፋት በኋላ ቢለያዩም በእርግጥ በመጨረሻቸው የገሃነም እሳት ነው። በእሳቷም ውስጥ ዘውታሪዎች ናቸው። ይህም ቅጣት የበዳዮች ምንዳ ነው።
يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون.
እናንተ ያመናችሁ ሆይ አላህን ፍሩ። ነፍስ ለነገ ለመጪው ዓለም ያስቀደመችውን ሥራ በማጤን ትመልከት። አላህንም ፍሩ። በእርግጥ አላህ በምትሰሩት ሥራ ውስጥ አዋቂ ነው።
ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون.
እናንተ አማኞች እነዚያ አላህን ወይም ግዴታ ያደረገውን ትእዛዙን እንደረሱትና ይህም ዝንጉነት ከአላህ ዘንድ ሊያገኙ የሚችሉትን መልካም ድርሻ እንዳስረሳቸው ሰዎች ብጤ እንዳትሆኑ። እንደነዚህ አይነቶቹ ከአላህ መንገድ የወጡ አፈንጋጮች ናቸው።
لا يستوي أصحاب النار وأصحاب الجنة أصحاب الجنة هم الفائزون.
በገሃነም የሚሰቃዩ የእሳት ተጓዳኞችና በጸጋ ውስጥ ያሉ የገነት ተጓዳኞች በደረጃ አይስተካከሉም። የገነት ተጓዳኞች በእርግጥ የፈለጉትን መልካም ሁሉ በማግኘት ድል የተጎናጸፉ ናቸው።
لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس لعلهم يتفكرون.
ይህንን ቁርአን በተራራ ላይ ብናወርደው ኖሮ ተራራው አላህን ሲፈራና ከአላህም ፍራቻ የተነሳ ሲፈረካከስ ባየኸው ነበር። እነዚህም ምሳሌዎች ለሰዎች የምናብራራው ምናልባት ሰዎች ራሳቸውን እንዲገመግሙና የቁርአኑን መልእክት ተረድተው እንዲተገብሩት በማሰብ ነው።
هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم.
ያ እርሱ ብቸኛ በሐቅ ተመላኪው አላህ፣ ከእርሱ በስተቀረ በሐቅ ሊመለክ የሚገባ ሌላ ጌታ የለም። አላህ የተሰወረውንም ሆነ ግልጹን አዋቂ ነው። በእርግጥ አላህ ፍጹም ርኅሩህ ፍጹም አዛኝ ነው።
هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون.
ያ እርሱ ብቸኛ በሐቅ ተመላኪው አላህ፣ ከእርሱ ከአላህ በስተቀረ በሐቅ ሊመለክ የሚገባው ሌላ ጌታ የለም። አላህ ፍጥረታትን ሁሉ ገዢ፣ ከጉድለት ሁሉ የጠራ፣ ቅዱስ፣ ፍጹም ንጹሕ፣ የነቢያቶቹ መልእክት የሚታመንለት፣ ፍጥረታትን ተቆጣጣሪ፣ ብርቱ አስገዳጅ ወይም ጠጋኝ፣ ኩሩ ነው። አላህ ከሚያጋሩበት ሁሉ የጠራ ነው።
هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم.
አላህ ፍጥረታትን ሁሉ ፈጣሪ፣ ያልነበረን ነገር ያስገኘ፣ በሚፈልገው መልኩ ፍጥረታትን ቀራጭ ነው። ለአላህ ያማሩ ስሞች አሉት። በሰማያትና በምድር ያሉ ሁሉ ለእርሱ ያወድሳሉ። አላህ ብርቱ ጥበበኛ ነው።